ጀነራሎቹ እጅ ሰጡ። ፋኖን አልቻልነውም። ጠቅላይ በተገኙበት ስብሰባም አፈረጠጡ። የብልጽግናው ከፍተኛ ጀነራል ጠቅላይ ሚኒስትር አብይ አህመድን በተገኙበት ለፋኖ እጅ ሰጡ። ጀነራሎቹ ኑዛዜ ጠቅላይ ክፉኛ ማስደንገጡም ተሰምተዋል። ከከፍተኛ የመከላከያ መኮንኖቻቸው በቃ ፋኖን አልቻልነውም፣ አማራ ክልል የታሰበው ኦፕሬሽን ከሽፏል የሚልም ጆሮን ጭው የሚያደርግ መራር መርዶ የሰሙት ዶክተር አብይም በመጨረሻው ጡረታ ሊያስወጣቸው የቀድሞው የኢህአዴግ ጀነራሎችና መኮንኖችና ለአቡዳቢው ንጉስ ሼህ ቢን ዛይድ አስቸኳይ የድረሱልኝ ጥሪ መላካቸው ተሰምተዋል። ሰላም የተወደዳችሁ የቻናላችን ቤተሰቦቻችን እንደምን አላችሁ? በያላችሁበት የዓለም ዳርቻ ሁሉ ሰላምና ፍቅር ስኬት አይለያችሁ። በአማራ ክልል ያስጀመሩት ወታደራዊ ዘመቻ ግቡን ያልመታላቸው ጠቅላይ ሚኒስትር አብይ አህመድ ከብርጋዴር ጀነራል በላይ ማዕረግ ያላቸው መስመራዊ መኮንኖች ለአስቸኳይ የታድሶ ስልጠናና ግምገማ ጠርተዋል። በስብሰባው አስደንጋጭ ሪፖርት እንደቀረበላቸው ተሰምቷል። ይህ አስደንጋጭ ሪፖርት ምንድን ነው? መከላከያ ፋኖን ማንበርከክ ለምን ተሳነው? ኦፕሬሽኑስ እንዴት ሊከሽፍ ቻለ? የሚሉትን ጨምሮ ከዚሁ አወዛጋቢ ጉዳይ ጋር ተያይዞ የተሰሙ ጥብቅ መረጃዎች የተዳሰሱበትን ጥንቅር አሰናድተናል። እስከ መጨረሻው አብራችሁን ቆዩ። በአማራ ክልል ነገሮች ከብልጽግናው ቁጥጥር ውጭ ሆነዋል። የአማራ ሕዝብ እንዲጠፋ እቅድ ነድፎ መሳሪያ ገዝቶ ሰራዊት አሰልጥኖና ሎጂስቲክ ጭኖ ጦር ያዘመተው የአብይ አህመድ አገዛዝ እቅዱ ግን እንዳሰበው ሊያሳካ አልቻለም። ባለፉት 2 ቀናት ብቻ በአራቱም የአማራ ክልል ጠቅላይ ግዛት እየተደረጉ ባሉ ውጊያዎች የፋኖ ኃይሎች በርካታ ድሎችን አስመዝግበው ከተሞችን ነጻ ማውጣታቸውን እየገለጹ ናቸው። ወዲህ ደግሞ ባህር ዳር ከተማ ያለው ስጋት ከፍ ብለዋል። ከትላንት ጀምሮ በአንድ የከተማው አካባቢዎች የቦምብ ፍንዳታዎች እንደሚሰሙም የከተማዋ ነዋሪዎችም ገልጸዋል። ከጠቅላይ ሚኒስትር አብይ አህመድ ጋር የተሰበሰቡት ከፍተኛ የመከላከያ መኮንኖቻቸው በፋኖ በቃ ፋኖን አልቻልነውም፣ አማራ ክልል የታሰበው ኦፕሬሽንም ከሽፈዋል የሚል ጆሮ ጭው የሚያደርግ መራር መርዶ በማሰማት በመጨረሻም እጅ መስጠታቸውን ማመናቸው ተሰምቷል። የጀኔራሎቻቸው ነገር ያሳሰባቸው ጠቅላይ ሚኒስተሩ ወደ አቡዳቢ የድረሱልኝ ጥሪ ያቀረበ ሲሆን በጡረታ ላሰናበቷቸው የቀድሞ የሰራዊት መኮንኖች ጥሪ እንዲደርሳቸው እያደረጉ መሆኑ ታውቋል። አብይ አህመድን በአማራ ክልል ያስጀመሩትና የህግ ማስከበር ዘመቻ ብለው የሚጠሩት ወታደራዊ ዘመቻ አንድ ዓመት ቢሻገርም ከራያ ጫፍ እስከ ደብረ ብርሃን አካባቢ መነሻዋ ጎጃም አንስቶም እስከ ኤርትራ ድንበር ድረስ ፋኖ ግንባር ላይ በነፍጡ ከውጊያ መልስ ደግሞ በፖለቲካ ላይ እየሰራ ባለው ስራ እቅዱን እንደታሰበው ቀላል ሊሆን እንዳልቻለ ነው መረጃዎችም የሚያሳዩት። ፋኖን እንዲያጠፋ ወደ አማራ ክልል የገባው የመከላከያ ሰራዊት ያላሰበው እየገጠመው ሲሆን ቁጥሩ እጅግ የበዛ ወታደራዊ መሳሪያውን እየጣለ በመሸሽ ላይ እንደሆነ ነው ለበርካታ ሰዓታት በእግር ተጉዘው በህይወት የተረፉት የመከላከያ ሰራዊት አባላት የሚናገሩት። እነዚህ ከሞት መንጋጋ የወጡ የሰራዊት አባላት እንደሚሉትም ወደ ግዳጅ የተላኩት ሙሉ በሙሉ የሚባል ደረጃ የአንድ ወይም ሁለት ብሔር ተወላጆች ሲሆኑ ጥቂት ኃይል ያለውና የተበታተነ የሽፍታ ስብስብ ነው ያለው ተብሎ እንደተነገራቸው እና ከመጡ በኋላ ግን የገጠማቸው ከገመቱት በላይ የተደራጀና የሰለጠነ ኃይል መሆኑን ጠቅሰው በዚህ ምክንያት ወታደሩ ገሚሱና ሙት ቁስለኛ ሲሆን ሌላው ለመዋጋት ፈቃደኛ ያልሆነ ደግሞ ቻለ መሳሪያውን እየጣለ በመሸሽና እጅ በመስጠት ላይ መሆኑን ገልጸዋል። የተወሰነ የሽፍታ ስብስብ ታጠፋለ ተብሎ መጥቶ በሚገባ ሰልጥኖ የተደራጀ የፋኖ ሰራዊት የጠበቀው የአገዛዙ ጦር መፈረካከሱንና ፋኖን በ2ና 3 ሳምንታት ያጠፋል ተብሎ የተጀመረው ኦፕሬሽን ውጤት አልባ መሆን ያልቻለው ከጦር መኮንኖቻቸው ለአስቸኳይ ስልጠና የሰበሰቡ ጠቅላይ ሚኒስትር አብይ አህመድ በመጨረሻም ፋኖን አልቻልነውም የሚለውን መራራዋን እውነት ከጀነራሎቻቸው አፍ ሰምተዋል ነው የተባለው። በአማራ ክልል የተለያዩ ወረዳዎች ባለፉት 2 ቀናት በተደረገው ጦርነት ከፍተኛ ሽንፈት የደረሰበት ብርሃኑ ጁላ መከላከያ በመፈረካከስና በመበተን ላይ መሆኑን የሚያሳዩ በርካታ አጋጣሚዎች እየታዩ ሲሆን አሁን ላይ ብዛት ባላቸው የክልሉ ወረዳዎችና ዞኖች ላይ የብልጽግና መዋቅር በይፋ እየፈራረሰ ህዝባዊ ኃይሉ ደግሞ ከተሞችን እየተቆጣጠረ ሲሆን የብልጽግና ካድሬዎችም ከተሞችን እየጣሉ እየሸሹ መሆናቸው ተነግሯል። የፋኖ እንዲህ መፈርጠም ሳያንስ ወሎ፣ ሸዋ፣ ጎጃምና ጎንደር ብሎ ሳይለያይ አማራው የመንግስትን ነገር በቃኝ የሚል ድምጽ ማሰማት መጀመሩ እንዲሁም ብልጽግና ከኛ ጋር ሆኖ ፋኖን ይዋጋልናል የተባለው ህወሓትም ዞሮ ለፋኖ የአብረን እንስራ ጥያቄ በይፋ ማቅረቡን አገዛዙ ከባድ ስጋት ላይ የጣለ ሲሆን ለጠቅላይ ሚኒስተሩ አብይ አህመድም በእንቅርት ላይ ጆሮ ደግፍ ሆኖባቸዋል። ጠቅላይ ሚኒስተሩ አብይ በመሩትና ከብርጋዴር ጀነራል በላይ ያለ የመከላከያ ሰራዊት ከፍተኛ አመራሮች የሚሳተፉበት ሚስጥራዊ ስብሰባ እንዲሳተፉ ጥሪ የተደረገላቸው ሰልጣኞች ምን አይነት ሞባይል ስልክም ሆነ ሌሎች የኤሌክትሮኒክ መሳሪያ ይዘው መግባት እንደማይችሉ የተነገራቸው ሲሆን ስብሰባው በድንገት የተጠራበት ምክንያት በሰራዊቱ አመራር መከላከል የተፈጠረው ትርምስ መፈረካከስ ለማርገብና በአማራ ክልል በ3 ሳምንታት ይጠናቀቃል የተባለው ዘመቻ ከአንድ ዓመት በላይ በኋላ እንኳን ለምን አልተሳካም የሚለው ለመገምገም መሆኑ የታወቀ ሲሆን፣ በ3 ወራት ውስጥ ይጠናቀቃል ተብሎ በጀነራል አበባው መሪነት የተጀመረው ፋኖን የማጥፋት ኦፕሬሽን የታሰበውን ውጤት አለማምጣቱ ጠቅላይ ሚኒስትሩ አብይና ፊልድ ማርሻል ጨምሮ ከብርጋዴር ጀነራል በላይ ማዕረግ ያላቸው መስመራዊ መኮንኖች በተገኙበት በዚህ አስቸኳይ ግምገማና ስልጠና መድረክ ላይ ፋኖን አልቻልነውም የሚል ግምገማ መቅረቡ ተሰምተዋል። ታዲያ የመከላከያ ከፍተኛ መስመራዊ መኮንኖች ብቻ በተጠሩበት የጠቅላይ ሚኒስትር አብይ ሚስጥራዊ ስብሰባ ከአንድ ዓመት በላይ ያስቆጠረው ፋኖን ትጥቅ የማስፈታት የመበተን ዘመቻ ሙሉ በሙሉ በሚባል ደረጃ መክሸፉ ከመከላከያ ሹማምንቶቻቸው የተገለጸላቸው ጠቅላይ ሚኒስትር አብይ ፋኖችን ማንበርከክ አልቻለም፣ ለሌሎች ተቃዋሚዎችም ከባድ መልእክት የሚያስተላልፍ ነው ያሉ ሲሆን፣ አማራ ክልል ውስጥም የተጀመረው ዘመቻ አሁን ባለበት ትተነው ብንወጣ የሚከተለን መዘዝ በጣም አደገኛ በመሆኑ የተከፈለው ሁሉ ተከፍሎ ፋኖ መመታት አለበት የሚል በቁጣ የታጀበ መመሪያ መስጠታቸው ተሰምቷል። የመከላከያ ኢታማዦር ፊልድ ማርሻል ብርሃኑ ጁላ በበኩላቸው ከአንድ ወር ባነሰ ጊዜ ውስጥም እናጠፈዋለን ያሉት ፋኖ ከሚታሰበው በላይ ጠንካራ መሆኑንና ሰራዊታቸውን በየአቅጣጫው እየተበተነ መሆኑን አምነው፣ ፋኖ ክልሉን ከተቆጣጠረ ለመንግስት ትልቅ ስጋት በመሆን ኦፕሬሽን በጡረታ የተገለሉ የቀድሞ ጀኔራል ጥሪ ተደርጎላቸው እንዲመሩት የሚል መፍትሄ ማቅረባቸውና ከዚህ በፊት ይሄንን አማራጭ ሲቃወሙ የነበሩት ምክትላቸው ጀኔራል አበባው ታደሰ መስማማታቸው ነው የታወቀው። ግንባር ላይ ያለው ሁኔታ አስከፊ መሆኑን የተረዱ ጠቅላይ ሚኒስትር አብይ አህመድም እንደ ኮሶ እየመረራቸውን ቢሆን በመጨረሻው ፋኖን አልቻልነውም ሲሉ የተኛውን በሬ ቀስቅሰው አውሬ እንዳደረጉትና ይሄ አውሬ መውጫ መግቢያ ሳጥቶ እረፍት እንደነሳቸው መራራዋ እውነት አምነው ተቀብለውትም በተባለው መድረክ ላይ ከዚህ በኋላ የሚቀጥለውን አዲስ ኦፕሬሽን በኦነግና ሌሎች የቀድሞ ታጣቂዎች ውስጥ የነበሩና በተለያዩ ምክንያት ከሰራዊት እንዲገለሉ የተደረጉ ልምድ ያላቸው ጄኔራሎች እንዲመሩት ይደረጋል ማለታቸው ታውቋል። የተወደዳችሁ የቻናላችን ቤተሰቦች፣ ለዛሬ ያጠናከርንላችሁ መሰናዶ እስካሁን የተከታተላችሁን ይመስል ነበር። በቀጣይ ወሳኝ የግንባርና የውስጥ አዋቂ መረጃዎች በስፋት የሚዳሰሱበት ጥንቅራችን እስከምንመለስ የዛሬውን መረጃችን like ና share፣ ቻናላችንን subscribe እያደረጋችሁ እንዲሁም ስለ ዝግጅቱ ያላችሁ አስተያየትና ሀሳብ በአስተያየት መስጫው ላይ አጋሩን። ለዛሬ በዚህ አበቃን። ጤና ይስጥልን።